Hi፣ እንዴት ናችሁ? ሰላም ነው? ሁሉ መልካም ነው? ሁሉ ደህና ነው? አንድ ሀሳብ ይዤ ነው ወደ እናንተ ፊት የቀረብኩትና ብዙ ጊዜ ሰምታችሁ እንደሆነ ከዘፈን ላይ መዝሙር ይሰረቃል። ያ ማለት ወይ ዜማው ይሰረቃል፣ ወይ ግጥሙ ይሰረቃል፣ ወይ የሆነ ነገሩ ይሰረቃል ሲባል ሰምታችሁ ይሆናል። አንዳንዴም ደግሞ እንደዛ ብሎ የሚያሳምኗቸውንም ሰዎች አግኝታችሁ ሊሆን ይችላል። ይሄ ነገር ምን ያህል እውነት ነው የሚለውን ነገር እስቲ ዛሬ እናንሳና እናውራበት። ለማንኛውም እስቲ ከማውራታችን በፊት እነዚህን ቪዲዮዎች አይተን እንመለስና እነዚህ ቪዲዮዎች ላይ ያሉትን ነገሮች እንስማቸው።
ሰላም ለሁላችሁም ይሁን። ዘካርያስ ነኝ። ዛሬ የምናየው የዘፍሙረኛ በረከት ተስፋዬና የድምፃዊ ወይም ዘፋኝ ዶክተር አርቲስት ቴዲ አፍሮ ዘፈን ይሆናል። የበረከት ተስፋዬ ከተሰራ አንድ ወር ሆኖታል። የቴዲ አፍሮ ከተሰራ ከ12 ዓመት በላይ ሆኖታል። የበረከት ተስፋዬን ያቀናበረው ራሱ በረከት ተስፋዬ ነው። የቴዲ አፍሮን ደግሞ ያቀናበረው አበጋዝ ክብረ ወርቅ ነው።
አይቀርም በማርያም ስለማለ፣ አይቀርም በማርያም ስለማለ።
የእግዚአብሔር በግ ይወደኛል።
I found a love for me.
ይወደኛል።
Darling, just dive right in.
ረጅሙን ጎዳና በጽድቅ እንዳልሄድኩኝ
እንዲያው በደፈናው አልኩሽ አንቺ ልጅ።
አንተን እንዳላሳዝን ፊት እንደማልኩኝ።
አሁንም እንዴት ነሽ? ለማን ነው ላንቺ እንጂ።
ዛሬ ምነው ጠፋኝ አትሞተኝ።
መቻጣዋል ልብሽ፣ መቻጣዋል ልብሽ።
እኔ ነኝ ጥፋተኛ፣ እኔን ማረኝ።
ስምሽን ባላ
አይቻለው ሰምቻለው መልካም ብቻ እንደሆነ ተምሳሌተ ፍቅር ከሰው ፍጡር እጅግ የገነነ።
እምነት እንጂ አንዱ ካንዱ አስሮ የሚያውል መዋደዱ አይና ያይም ልብ ሳያይ ይሩቅ ሳይቀርብ አይለያ።
ተዋረደ ሆነ የተጠላ። ተገረፈ መከራውን በላ።
ግን እያለው ባይተደመና
ድምጿ እንደ ፍላጻ ደርሶ ተወርዋሪ።
ዘምር ዘምር አለኝ ልቤ ባንተ ጸና።
ሁሉና ወድሳ አሞካሽታ ኗሪ።
ልቤ ባንተ ጸና።
እሺ፣ ቪዲዮን እንዳያችሁት ነው። ታግሳችሁ እየሰማችሁን ስለሆነ በመጀመሪያ አመሰግናለሁ። አንደኛ የመጀመሪያው ነጥብ ምንድን ነው እኔ ማንሳት የምፈልገው content ኡ ምንድን ነው? Content ኡ ልጁ I think ክርስቲያን መሰለኝ እና ክርስቲያን የሆነ ሰው ይመስለኛል። እና ክርስቲያን የሆነ ሰው ይሄንን content በተከታታይ እየሰራ ነው ያለው። በተከታታይ እየሰራ ነው። በተከታታይ ዘፈንና መዝሙሮችን እያቀናበረ ወይ ደግሞ ዘፈንን እየሰማ ይህንን መዝሙር ይመስላል እያለ ነው የሚያመጣው ማለት ነው ይመስለኛል። ዓለማዊ ሰው አይመስለኝም ይሄንን የሚሰራው ልጅ ማለት ነው። ክርስቲያን ነው፣ አማኝ ነው። ይህንን እየሰራ ያለው ክርስቲያን ስለሆነ በዘፈን ይሰማና ዘፈኑን ይሰማና ወይ ደግሞ መጀመሪያ ዘፈን ላይ ካለም አላቅም እሱን ነገር እንዴት እያደረገው እንደሆነ፣ ግን ዘፈኑን ይሰማውና ያንን ዘፈን የሚመስል መዝሙር ፈልጎ ይሄው ይመሳሰላል እያለ ነው proof እያደረገ የሚያቀርበው ማለት ነው። በመጀመሪያ ደረጃ እንደዚህ አይነት content ኦችን መስራት ለአንድ አማኝ ተገቢ ነው ብዬ አላምንም። ምክንያቱ ለምን መሰላችሁ? እናንተ ያንን content ለመስራት ስትሉ negative የሆኑ ነገሮችን መስማትና ማድረግ ይጠበቅባችኋል። ለምሳሌ ዘፈን መስማትና ማድረግ ይጠበቅበታል ይህ ልጅ። ልክ እንደዚህ አይነት content ኦች በመጀመሪያ ደረጃ ትክክል ናቸው ብዬ አላምንም። በራሴ በኩል ዘፈን እየሰማ፣ ዘፈኑን እየሰማ፣ እንደገና ደግሞ መዝሙሩን እየሰማ mix እያደረግክ ይመሳሰላል ብለህ የምታቀርበው ነገር አንደኛ ራስህን lose እያደረግክ ትሄዳለህ። ከመስመር እየወጣ ልትሄድ ስለምትችል content ኡን በመጀመሪያ ደረጃ አልደግፈውም። እንደዚህ አይነት content የምትሰሩ ልጆችን ማለት ነው አልደግፍም። አልደግፍም ማለት የእግዚአብሔር ቃል የሚደግፈው አይመስለኝም። ይሄን ከተሳሳትኩ እታረማለሁ፣ አይመስለኝም። ይሄን ነገር ማስተካከል አለበት። በሁለተኛ ደረጃ ደግሞ እውነትም ተመሳስለዋል ወይ ብለን ደግሞ የተወሰኑ የእሱ የሰራቸውን ነገሮች ስናያቸው በእርግጠኝነት ተመሳሳይ የሆነ rhythm እና ተመሳሳይ የሆነ ዜማ ሊኖራቸው ይችላል። ግን ተኮርጇል ብለን completely ማመን የምንችለው አይደለም። የሆነች part ሊቀራረብ ይችላል፣ ሊመስል ሳይሆን ሊቀራረብ ይችላል እንጂ ራሱ መጥቶ ሊገባበት ወይ ደግሞ ቁጭ ያለውን ያንን አምጥቶ put እያደረገ ያለ ሰው ግን ያለ አይመስለኝም። ምክንያቱ ለምን መሰላችሁ? ይሄ የሚሆንበት ሁለት ምክንያት አለ። አንደኛው ነገር እኛ የምንጠቀመውና ዘፋኞች ወይ ደግሞ ዓለማዊያን የሚጠቀሙት ሁሉም ነገር ተመሳሳይ ነው። Drum ብትሉ፣ keyboard ብትሉ፣ ጊታር ብትሉ፣ ሁሉ ነገሩ የሙዚቃ መሳሪያው ተመሳሳይ ናቸው። ልዩነት የላቸውም። የራሳችን ብለን ያስቀመጥነው ነገር የለንም። እነሱም የኛ ይሄ ነው ብለው ያስቀመጡት ነገር የለም። ሁሉም ነገር ተመሳሳይ ነው። ሁለተኛ ነገር ደግሞ የምንጠቀመው ዜማም ተመሳሳይ የሆነ ዜማ ነው። የኢትዮጵያን mode የሚባሉ አሉ። አንደኛ ለምሳሌ ትዝታ major፣ ትዝታ minor፣ ባቲ፣ አምባሰል፣ አንቺሆዬ እነዚህ የምንላቸው የ scale ነው የሚባሉት። እነዚህ scale ኦች ሁሉም ተመሳሳይ ናቸው። ዘፈን ላይ ያለውም መዝሙር ላይ ያለውም ተመሳሳይ ነው። የምንጠቀመው ወይ ባቲ ነው። ዘፈን ላይ ያለ ባቲ ሊኖር ይችላል። ያ ማለት ይቀራረባሉ። በአንድ scale ውስጥ ተሰርተዋል እንጂ ራሱ ነው ማለት ግን አይቻልም። በእርግጠኝነት አይቻልም። ስለዚህ ያ የተሰራውን ነው እዛ ጋር የተሰራ ሊኖር ይችላል በሌላ በራሱ style፣ እዚህ ጋር የሚሰራው ደግሞ ተመሳሳይ ነው። Rhythm ም ቢሆን ተመሳሳይ ነው። የተለየ create ያደረግነው rhythm የለም። ምናልባት እዚህ ላይ ትንሽ ለየት የሚለው የኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ የሆነ rhythm ኦች አሏት። በተለይ እነዚህ በገናዎች እንደዛ እንደዛ ካልሆነ በስተቀር በተመሳሳይ የሙዚቃ መሳሪያና በተመሳሳይ scale በተመሳሳይ rhythm እየዘመርን ካለ ሊቀራረብ ይችላል ከዘፈኑ ጋር ማለት ነው። ምክንያቱም ዘፈኑም የሚጠቀመው ያንን ስለሆነ እንጂ ግን ዘማሪያን ሁሉ እየተነሱ ከዘፈን ላይ እየኮረጁ create ማድረግ የማይችሉ፣ መጸለይ የማይችሉ፣ መዘመር የማይችሉ፣ እኔ የሚገርመኝ መዝሙርን የጀመሩ ልጆችን ጭምር ሰዎችን ጭምር የጠቀስክበት አጋጣሚ አለ። ስንት ዘመን እየዘመሩ የመጡ ሰዎችን ማለት ነው። ያ ነው። ከዛ ባለፈ ደግሞ ይሄ ለክርስቲያኖች ወይ ደግሞ ለአገልጋዮች ያለህን disrespect የሚያሳይ ነገር ነው። ምክንያቱም እነሱ በስንት ጸሎትና በስንት ዋጋ በመክፈል ያንን መዝሙር እንደሰሩት you have no idea፣ አታውቀውም፣ አታውቀውም በፍጹም። እና እነሱንም respect ከማድረግ አንጻር እነዚህ ነገሮች ተገቢ የሆኑ ነገሮች አይደሉም። Completely እኔ በዚህ ነገር አላምንበትም። እናንተ የምታምኑበት ከሆነ ወይ ደግሞ ሀሳብ አስተያየት ካላችሁ next ላይ በዚህ ጉዳይ ላይ ተጨማሪ ቪዲዮዎች የምሰራ ይሆናል። ሀሳባችሁን እስቲ comment ላይ አሳውቁኝ እና እንደዚህ አይነት ነገሮችን እያስተካከልን ብንሄድ ጥሩ ነው። Thank you፣ አመሰግናለሁ ስለሰማችሁኝ።